ምስጋናው በባሕሩ እንደቀረ አውቆ ሰውና መላእክትን ስሙን ለመቀደስ ክብር ለመውረስ ፈጠረ። የቀረውን ግን ለምግበ ሥጋ ለምግበ ነፍስ ለአንክሮ ለዘክሮ ፈጠረ። ወኵሉ ዘተፈጥረ ለመፍቅረ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል። ዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ እንዲል። እግዚአብሔር ከእሑድ እስከ ዓርብ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር በቃል ተናግሮ ባልፈጸመውም ነበር። ብዙን አንድ ብዙን አንድ እያሉ እየወገን እየወገኑ ቢቆጥሩት ከእሑድ እስከ ዓርብ የተፈጠረ ፍጥረት 22 ይሆናል። 22ኛውም አዳም ነው። አዳምን እግዚአብሔር በዕለተ ዓርብ ከአራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በገነት አኖረው። አዳም 7 ዓመት በገነት አትብላ የተባለውን ዕፀ በለስን ሳይበላ በሕጉ ጸንቶ ኖረ። ከ7 ዓመት በኋላ ምክረ ከይሲን ሰምቶ አትብላ የተባለውን ዕፀ በለስ በልቶ ትእዛዙን አፍርሶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ በሞተ ሥጋ ላይ ሞተ ነፍስ፣ በሞተ መቃብር ላይ ዕለተ ገሃነም ተፈረደበት። በፈጣሪነቱ መሐሪነቱ ይቅር ባይነቱ እንዳለ አውቆ ንስሐ ቢገባም በሐሙስ ዕለት ወበመንፈቃ ሌሊት እትወለድ እምወለተ ወለትከ ወእወድቅ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። ከልጅ ልጅ ተወልጄ በምድር ተመላልሼ አድንሃለሁ ብሎ ተስፋውን ነገረው። አዳምም ይህን ተስፋ ለልጆቹ ነገራቸው። ልጆቹ እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኑረዋል። ይህ ሲያያዝ ከነቢያት ደረሰ። ነቢያት ትንቢት ሲናገሩ ሱባዔ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ጌታ በልብ ያሰበውን በነቢያት ያናገረውን ለመፈጸም ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነሥቶ ሰው ሆነ። ሰው ሆኖ ለመድኃኒተ ዓለም በቀራንዮ ተሰቀለ። ምነው ብዙ ቦታ ያለ አይደለምን? በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌ ሊፈጸም። ትንቢት አዳም ወገብረ መድኃኒተ በማእከለ ምድር ብሎ ተናግሮ ነበረ። እርሱም ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሎ ተናግሮ ነበረ። ምሳሌ ነው። ሬሳ አዳም በዚያ ተቀብሮ ነበረና ለአዳምና ለልጆቹ እንደካሰ ለመጠየቅ ትንቢቱንም እንጂ ባወቀ አናግሯል፣ ምሳሌውን እንጂ ባወቀ አስመስለዋል። ምስጢሩስ እንደምን ነው ቢሉ አዳምን ያሳተ ርእሰ ከይሲ በዛ ተቀብሮ ነበረና ፈጽሞ እንደካሰ ለማጠየቅ፣ ፈጽሞ እንደካሰ ለማጠየቅ ሦስት መዓልት ሦስት ሌሊት በከርሠ መቃብር አድሮ ተነሳ። እስከዚያ ከምን ቆይቶ ቢሉ በገነት ለነፍሳት ገነትን ሲያድል ቆይቶ በተነሳ በሞቱ ሞታችንን አጥፍቶ ሙስና መቃብርን አጥፍቶ ተነስቶ 40 ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምራቸው ቆይቷል። በተነሳ በ40ኛው ቀኑ ተስፋውን ነግሯቸው ትእዛዙን አዟቸው አረገ። ባረገ በ10ኛው ቀን ተስፋ ጽንዑ ተስፋሁ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። ትእዛዝ ሑሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ወበሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ባረገ በ10ኛው፣ በተነሳ በ50ኛው ቀን ተስፋ መንፈስ ቅዱስን ጰራቅሊጦስን ላከላቸው። ሐዋርያት ፍሩሃን የነበሩ ጥቡዓን ሆኑ፣ ከብልየት ታደሱ። ብልየት ኃጢአት፣ ተሐድሶ እውቀት፣ አንድም ብልየት ፍርሃት፣ ተሐድሶ ጽናት፣ አንድም ብልየት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። በ72 ቋንቋ መናገር ነው። ሐዋርያት ፍሩሃን የነበሩ ጥቡዓን ሆነው ወንጌልን እየተዘዋወሩ ማስተማር ጀምረዋል። ኢየሩሳሌምን በኅብረት አንድ ዓመት አስተምረዋል። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ የነገራቸውን ያውቃሉና ወንጌልን ለማስተማር ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንደሚነሳ አውቀው የርሱ ስም ይጠራበት ብለው ሳያስተምሩት ቀርተዋል። ድሜጥሮስ ጌታ ባረገ በ128 ዓመተ ምህረት ተነስቷል። እርሱ በተሾመ በ27ኛው ዓመት ይህ ባሕረ ሐሳብ ተገልጦለት አስተምሯል። ይህንንም ጽፎ ለአራቱ ሊቃነ ጳጳሳት ቢሰድላቸው እነርሱ በዲድስቅልያ ከተማሩትና ከሚያስተምሩበት ጋር አንድ ሆኖ ቢያገኙ ተቀብለው አስተምረውበታል። እርሱም ለ42 ዓመት በእስክንድርያ ሊቀ ጳጳስ ሆኖ ቆይቷል። ሊቀ ጳጳስ ሆኖ ቆይቷል። ይህን ድሜጥሮስ ድኮ ታጥቆ፣ ሞፈር ቀንበር አርቆ፣ ተክል አጽድቆ የሚኖር ገበሬ ነበረ። ከዕለታት አንድ ቀን አትክልት ለመጎብኘት ቢገባ ያለ ጊዜዋ ያፈራች የስንዴ ዛላ፣ የወይን ዘለላ አገኘ። ይህንማ እንጂ ከሊቀ ጳጳሱ ወስጄ በረከት እቀበልበታለሁ ብሎ ወስዶ ለባለቤቱ ለልዕልተ ወይን ሰጣት። ልዕልተ ወይንም በመሶበ ወርቅ አድርጋ ይህማ እንጂ ለእኛ አይገባም፣ ከሊቀ ጳጳሱ ወስዶ በረከት ይቀበልበት ብላ በመሶበ ወርቅ አድርጋ ሰጥተዋለች። የሁለቱ ሐሳብ በመንፈስ ቅዱስ አንድ ሆኖ ተገኝቷል። በዘመናቸው የነበረው ሊቀ ጳጳስ ዩልያኖስ ይባላል። አርጅቶ ነበረና ምዕመናን ሄደው አባታችን አንተ በዕድሜ ገፍተሃል፣ ድንገት ሞት ቢወስድብን ከአንተ ቀጥሎ የሚያስተምረን፣ የሚመክረን፣ የሚገስጸን ማነው? ንገረን አሉት። ሱባኤ ግቡና እግዚአብሔር ይግለጥልን አላቸው። ሱባኤ ገቡ። ለርእሱ ዕለቱን ተገልጾለታል። ሱባኤውን ጨርሰው ምዕመናን መጡ፣ ተገናኙ። ተገለጠላችሁን አላቸው። አባታችን ለእኛማ እንጂ አልተገለጠልንም አሉት። ለእኔ ተገልጦልኛል። ያለ ጊዜዋ ያፈራች የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ። ከእኔ ቀጥሎ የሚሾመው እናንተን የሚመራ የሚጠብቀው እርሱ ነው አላቸው። ወዲያው ዲሜጥሮስ ያችን ያለ ጊዜዋ ያፈራችን የስንዴ ዛላ የወይን ዘለላ ይዞ ከሊቀ ጳጳሱ ቡራኬ እቀበል ዘንድ ንገሩልኝ አላቸው። ገብተው አንድ ምዕመን በረከት ልቀበል ይላል፣ እንዲህ ያለ ነገር ይዟል አሉት። እንዲህ ያለ ደግ ሰውን ከውጭ ሊያቆሙት ግባ በሉት አለ። ገባ። ወዲያው ነው እግዚአብሔር የገለጠልኝ ይሄን ነው። ይቀመጥ በወንበሬ ይናገር በከንፈሬ ብሎ ሰጣቸው። ወዲያው ሊቀ ጳጳሱ ዩልያኖስ አርፏል። ርሱን ቀብረው ተመልሰው ዲሜጥሮስን አባታችን የሰጠን አንተን ነውና ተሾምልን፣ ወንበርም ያለ ሹም አይቀመጥምና አላቸው። እርሱ ሰረጡትና ድንግሉ በተቀመጠበት ወንበር እኔ እንደምን ይሆንልኛል? አይሆንም። ጻድቁ በተቀመጠበት እኔ ኃጥኡ አላቸው። ወአኀዝዎ በኵሩ ይላል፣ በግድ ብለው ይዘው ሹመውታል። እርሱ በተሾመ ጊዜ የበቃና ያልበቃው እየተገለጠ እየታየው አንተ በቅተሃል፣ ሥጋ ወደሙ ተቀበል፣ አንተ አልበቃህም ቆይ እያለ ይዳኝባቸው ነበረ። ሕዝቡም ይህ በማይገባ ወንበር ተቀምጦ ከመልካም ሚስቱ ጋር ተኝቶ እያደረ እየመጣ አንተ በቅተሃል፣ አንተ አልበቃህም እያለ ይዳኝብን የሆነ ብለው ይጠሩት ጀመረ። ከየት አንድ ቀን በምን ምክንያት እንሻረው ብለው አሰቡ። ያልተማረ ነውና አይሆንለትም ብለው አስቀድሞ አባታችን ሊቀ ጳጳሱ አንቀጸ አባግዕ የዮሐንስ ወንጌል ምዕራፍ 10ን አንብቦ ተርጉሞ ያስተምረን ነበር። አንተም አንብበህ ተርጉመህ አስተምረን አሉት። እግዚአብሔር ብሉይ ከሐዲስ ገልጾለት አንብቦ ተርጉሞ አስተምሯቸዋል። አስተምሯቸዋል። መልአከ እግዚአብሔር መጥቶ፣ መልአከ እግዚአብሔር መጥቶ ኢትፍቅድ አድኅኖ ርእስከ ወብእሲትከ፣ አንተንና ሚስትህን ብቻ ማዳን አትፈልግ። አላ ክሥት ሎሙ ዘሀሎ ማእከሌከ ወማእከለ ብእሲትከ፣ በአንተና በሚስትህ መካከል ያለውን ንጽሕና ለሕዝቡ ግለጥላቸው አለው። እኔ መሾሜ ሕዝቡ እንዲጠቀሙ፣ እንዲበቁ፣ ለመንግሥተ ሰማያት የተዘጋጁ እንዲሆኑ ነው እንጂ በእኔ ምክንያትማ የሚጎዱ ከሆነ ለእኔ ምን ይጠቅመኛል ብሎ ወዲያው አዋጅ ያስነግራል። አዋጁም በእኔ ሀገረ ስብከት ያላችሁ ምዕመናን ለደመራ የሚሆን እንጨት እየያዛችሁ ኑ ብሎ አዋጅ አስነገረ። ሕዝቡም እንደታዘዙት ለደመራ የሚገባ እንጨት ይዘው መጡ። እርሱም ደመራውን አስደምሮ ልብሰ ተክህኖውን ለብሶ ቅዳሴ ሊቀድስ ገባ። ቅዳሴውን ቀድሶ ሲጨርስ ከደመራው መካከል ገብቶ በእሳት አያይዙት አላቸው። በእሳት አያያዙት። የሚጠሉት በምን ምክንያት እንሻረው ስንል፣ አይ እግዚአብሔር ሥራ፣ ከደመራ ገብቶ በእሳት ይቃጠል ብለው ያሟርቱ ጀመር። ነበልባሉ አልቆ ፍሙ መርቶ ከዚያ ላይ ቆሞ አዩት። ምነው ያልሞተ ምሳ አለ አሉ። አሁንም አላመኑኝም ብሎ ባለቤቱ ልዕልተ ወይን በምቋመ አንስት ነበረችና አስጠርቶ አምጥቶ ስፍሒ አጽፈኪ፣ ልብስሽን ዘርጊ አላት። ልብሷን ዘረጋች። ፍሙን በእጁ እያፈነ ከልብሷ ላይ አድርጎ እየዞርሽ ንጽሕናችንን ንገሪያቸው አላት። እርሷም እየዞረች ይኸው ከተጋባን 48 ዓመታችን ነው። በልማደ ብእሲ ወብእሲት አልተዋወቅም፣ ይኸው ንጽሕናችን ምስክር ነው እያለች አሳይታቸዋለች። ልብሷም አይደለም ቀርቶ መቃጠል አልቀነበረም ይላሉ። ወዲያው ሕዝቡ አባ ስረይ ለነ ብለው አባታችን ሆይ አጥፍተናል፣ ባላወቅነው አንተና ይቅር በለን ብለው አንገታቸውን ዝቅ አድርገው ይቅርታ ጠይቀዋል። እርሱም ከዚያ አያይዞ ይፍታሕ ይድግ ወያንጽሕ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ስረየ ኃጢአት ወደምሳሴ አበሳ ሊቀ ካህናት ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ወእምይእዜሰክሙ ይእዜ መንግሥተ ሰማያት እግዚኦ መሐረነ ክርስቶስ ብሎ 12 ጊዜ እግዚኦ መሐረነ በእንተ እግዝእትነ ማርያምን ናዟቸዋል። ኑዛዜ የተጀመረ በዚህ ጊዜ ነው። በዚህ ጊዜ ነው። ከዚህ በኋላ የዲሜጥሮስንም ታሪክ ከዚህ ይናገሩታል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት ከራስ ያለ እድፍን ከላይ ያለ ጉድፍን እንዲያሳይ ዲሜጥሮስም የተሰወሩ፣ የራቁ፣ የተበተኑ አጽዋማትን በዓላትን ሰብስቦ አጉልቶ ያሳያልና። አንዱ መጽሔት ወይም መነጽር ማለት ነው። መነጽር የራቀውን አቅርቦ የተበተነውን ሰብስቦ ያሳያል። ዲሜጥሮስም የተበተኑ አጽዋማትን በዓላትን አቅርቦ ያሳያል። የራቁ አዝናናትን አቅርቦ ያሳያልና። አርባስቆስ፣ ደማስቆስ የሚባሉ ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስና ልዕልተ ወይን ይባሉ ነበረ። የልዕልተ ወይን አባት ለሞት በተቃረበበት ጊዜ ልጄን ከ15 ዓመት በፊት እንዳታጋባት፣ ከ15 ዓመት በላይም እንዳታሳልፋት፣ ለአሕዛብ እንዳታጋባት፣ ለክርስቲያን አጋባት ብሎ ተናዞ አረፈ። በዚያን ጊዜ አሕዛብ የበዙበት ክርስቲያን ያነሰበት ዘመን ነበረና 15 ዓመት ሲሞላት ለእርሷ የሚገባ ክርስቲያን ባይገኝ ንጹሕ ሃይማኖት ከሚፈርስ ንጹሕ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። አጋብተው ልማደ ብእሲ ብእሲ ያድርሱ ብለው ከጫጉላቸው ትተዋቸው ሄዱ። ልዕልተ ወይን ወንድሜ የኔን እህትነት ላንተ፣ ያንተን ወንድምነት ለእኔ ተዘምዶውን ንቀው ነውን? አለችው። አይ እኔማ ንቄው ጠልቼው አይደለም፣ የአባቴንና የእናቴን ትእዛዝ ከማፈርስ ብዬ ነው እንጂ አንቺ ንጽሕናውን ከወደድሽው በንጽሕና ሆነን በአንድነት እንኑር። ከተለያየን ግን አንቺን ለአንዱ እኔንም ለአንዱ ያጋቡናል። አብረን ከሆንን ግን በዚህ የሚጠረጥረን የለም። እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ አላት። እሺ ይሁን አለችው። 48 ዓመት በአንድ አልጋ አንድ አንሶላ አንጥፈው አንድ ብርድ ልብስ ለብሰው ኑረዋል። መልአከ እግዚአብሔር ቅዱስ ሚካኤልም ሌት ሌት ሌሊት ሌሊት እየመጣ አንድ ክንፉን ለርሱ አንድ ክንፉን ለርሷ አልብሷቸው አድሮ ሌሊት በመስኮት እንደ ርግብ እየወጣ ሲሄድ ይታይ ነበረ። ስለምን ቢሉ በቅተው ነበረና፣ አንድም ንጽሕናቸውን ይግፉበት ብሎ፣ ይግፉበት ብሎ። እርሱም በዛን ሰዓት አጽዋማት ምዕመናን ከጊዜ ብዛት የተነሳ እያፋለሱ ዐቢይ ጾምን በጥር እየዋሉ ትንሣኤን በመጋቢት እየዋሉ በዓል ሳይይዙ ከጾም ያርፉ ነበረ። አጽዋማት በጥንተ ዕለታቸው ቢውሉ በወደድኩ ነበር እያለ ይመኝ ነበረና እግዚአብሔር መልአኩን ልኮ በምኞት እንጂ አይሆንም፣ ሱባኤ ገብተህ ጠይቅ አለው። ሌሊት ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበረ። ቀን ቀን ሰባት ሰባት ሱባኤ እየሰገደ ይጸልይ ነበረ። ስለምን የሌሊቱ በዝቶ የቀኑ አነሰ ቢሉ፣ ቀን የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ የታመመ ሲጠይቅ፣ የታሰረ ሲያስፈታ ይውል ነበረ። ሌሊት ግን ይህ ሁሉ የለበትምና የቀኑ አንሶ የሌሊቱ በዛ። አጽዋማት ዐቢይ ጾም፣ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ርክበ ካህናት፣ ጾመ ድነት ከሮብ፣ ጰራቅሊጦስ ዕርገት ከሐሙስ ባይወጡ በወደድኩ ነበር ብሎ ተመኘ። መልአከ እግዚአብሔር መጥቶ ሱባኤውን በሰባት በሰባት እያባዛህ እንደገና ያንን በ30 በ30 ቀንሰህ ቀሪውን ያዝ አለው። የሌሊቱ ሱባኤ 23 ነበረ። 23ን በ30 ቢያባዙት 161 ይሆናል። ይህን በ30 በ30 በአምስት 30 ቢቀንሱት 11 ይሆናል። ይህን የሌሊቱን ከሰርቀ መዓልት ጋር አንድ እያደረግ የምታወጣበት ይሁን ብሎታል። የቀኑ ሱባኤ ሰባት ሰባት፣ ሰባት በሰባት ቢያባዙት 49 ይሆናል። ይህን በአንድ 30 ቢገፉት ወይም ቢቀንሱት 19 ይቀራል። ይህን 19ኙን መጥቅዕ በለው ብሎታል። ይህን ከዕለተ ተውሳክ ጋር እየደመርክ በመያዣ ሐመርን አውጣ። በመያዣ ሐመር ላይ የአጽዋማትን ተውሳክ እየጨመርክ የበዓላት የአጽዋማት ማውጫ ይሁን ብሎታል። መጥቅዕ ቢበዛ አመግደ ቢያንስ ከ30 አይበዛም፣ ከ30 አይወርድም። መጥቅዕ ወአመግደ እመ ይበዝኁ ወእመ ይውኅዱ ኢያዐርጉ እም30 ወኢይውኅዱ እም30 ወትረ ይከውኑ 30 እንዲል። እስካሁን የነበረው መቅድሙና ታሪኩ ነው። አሁን በቀጥታ የምንሄደው ወደ አጽዋማቱ ማውጫ ነው። እኔ እየጠየኳችሁ እናንተ ደግሞ እየነገራችሁን ቁጥሩን በአንድነት ሆነን እያወጣን አጽዋማቱን እናያለን። ሰላመ እግዚአብሔር ከሁላችሁ ጋር ይሁን። ዓመተ ዓለሙ ዓለም ከተፈጠረ ጀምሮ እስከ ዛሬ ያለው ስንት ነው? እስኪ ከምዕመናን ንገሩ። ዓለም ከተፈጠረ ጀምሮ እስካሁን ያለው ዓመተ ዓለም። ዓለም ከተፈጠረ እስካሁን ድረስ ያለው ዘመን 7518 ይሆናል ማለት ነው። ዓለም ከተፈጠረ 7518 ይሆናል። አሁን ለዚህ አዕዋዳት የሚባሉ አሉ። እነርሱን ብዘረዝር ጊዜ አይበቃም። ዛሬ በዓል ነው። እናንተንም ማቆየት ስለሚሆን በቀጥታ የምሄደው ወደዚያ ነው። ስለዚህ 7518ን 14 መድብ የሚባል አለ። ቁጥሩ 532 ነው። ስለዚህ 7518ን ለ13 ለ14 ሰዎች እነዚህ ወንበር ይባላሉ። መቀመጫ ማለት ነው። ዕለታቱን እነዚህን ቁጥር የሚይዙ ሁልጊዜ የሚያመላልሱ ማለት ነው እና ወንበር ይባላል። ለእነዚህ 532 ሰጥቶ ቀሪ 70 እናገኛለን። ቀሪ 70 እናገኛለን። ይህ 70ውን እንደገና በ19 ንዑስ ቀመር ይባላል። መጀመሪያ የተገኘ መጥቅ ማለት ነው። ይሄ 70ውን በ3 30 ብናካፍለው ስንት እናገኛለን? 30 የማይሞላ ምንጊዜም ስራ ላይ ይውላል። የሰማችሁ ነው። 30 የማይሞላ ቁጥር ምንጊዜም ስራ ላይ ይውላል። 30 30 የሚሞላውን ደግሞ እየቀነስ እየቀነስ እንሄዳለን ማለት ነው። ከ70ው 30 30 ሲቀነስ ስንት ይቀራል? ተንቀሳቀስ። ስንት ይቀራል? 13 ይቀራል። 13 ይቀራል። በ2018 13 ወንበር ወጣ ይላል። ስለተጀመረ ታተተ፣ ስላልተፈጸመ ተቆጠረ። አሐደ ዓመተ ክፍለ ዘመን ብለን አንዷ መስከረም 1 ናት። ከ13ቱ አንዷ ይችን አሁን የምናገኝበት ራሱን የቻለ ቀመር አለ። ወደዛ ብለን ጊዜ ስለማይገጥመን መስከረም 1ን ለማግኘት የምንቆጥርባት ቁጥር ናት። ይቺ ከ13ቱ አንዷ የዛሬውን ቀን ሐሙስን አገኘን ማለት ነው። ስለዚህ በዚች አንድ ቁጥር ላይ ደግሞ እንንቀሳቀሳለን ማለት ነው። ስለዚህ 12 ወንበር አገኘን በ2018 በዘመነ ማርቆስ። በዚህ ላይ ጥንተ አበግቴ 11 አለ። በዚያ እናባዛለን። 11 ሲባዛ በ12 ስንት ይሆናል? አቤት፣ ስንት ይሆናል? 32 ይሆናል። እግዚአብሔር ይስጥልን። ይህን በ30 በ30 ስንገድል ስንት ይቀራል? በ30 በ30 ገድፈን 30 የማይሞላ ቁጥር ማለት ነው። ስንት ይቀራል? 12 ተገኘ ማለት ነው። 12 አበግቴን አገኘን። ይህ አበግቴ አባቶቻችን ጸሎት ሲያደርጉ በቅዳሴ ጊዜ ሌሊቱን የሚቆጥሩበት የጨረቃ መቁጠሪያ የሌሊት መቁጠሪያ ነው። አበግቴ ማለት ትርፍ ማለት ነው። ስለዚህ በ2018 አሁን ማንን አገኘን? አበግቴን አገኘን ማለት ነው። የሌሊት መቁጠሪያ ነው። በኋላ እናየዋለን። እንደገና 12ን በ19 አባዙልኝ። 228። እግዚአብሔር ይስጥልን። ይህን አሁንም በ30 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 ቀንሰን 30 የማይሞላ ቁጥር አምጡልኝ። 30 የማይሞላ ቁጥር 18 ይቀራል። 18 ይቀራል። 30 30 30 ገርፈን ገርፈን 30 የማይሞላ ቁጥር 18 አገኘን ማለት ነው። በ2018 መጥቅ 18 ወጣ ይላል። የቅድሙ አበግቴ ስንት ነበረ? 12። የአሁኑ 18 ሲደመር 30። አበግቴ ቢያንስ መጥቅ ቢበዛ፣ መጥቅ ቢያንስ አበግቴ ቢበዛ ከ30 አይወጣም፣ ከ30ም አይወርድም። ሁልጊዜም 30 30 እየሆነ ይኖራል ማለት ነው። አሁን መስከረም 18 የሚውልበትን ቀን ንገሩኝ። መቼ ይውላል? እሁድ ይውላል። መስከረም መቼ ነው የባተ? ሐሙስ። ሐሙስ ነው የባተ። ሐሙስ ለሐሙስ፣ ሐሙስ ለሐሙስ 15፣ ዓርብ፣ ቅዳሜ፣ እሁድ 18። በዚህ ላይ የዕለታት ቁጥር አለ። የሚጀመረው በእሁድ ነው። የእሁድ ተውሳክ 8፣ የቅዳሜ 7፣ የዓርብ 6 እያለ እየቀነሰ ይሄዳል። 6፣ የሐሙስ 5፣ ወደ ነው የሚሄደው። የማክሰኞ 4።
የሚሄደው የቅዳሜ 8፣ 7 እና 18 25፣ 25 ይሆናል ማለት ነው። ስለዚህ ከ1 እስከ 14 ምንጊዜም 14 አይነካም፣ እስከ 13 የዋለ መጥቅ የዋለ መባቻ መር በመቼ ይሆናል? በየካቲት። ከ15 እስከ 29 ያለ ደግሞ በጥር እናውላለን ማለት ነው። አሁን የምንቆጥረው ጥር ነው። ጥር ነው የምንቆጥረው። 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣
Calculation. Logarithm function ሆነልሽ።
የጾመ ሐዋርያት 29፣ የጾመ ክህነት 1። እነዚህ እንደምራቸዋለን ማለት ነው። በ5 ላይ ሲደመር 14 ስንት ይሆናል?
የት የት?
30 ቀንሰን እናገኛለን 9። 30 የማይሞላ ቁጥር ማለት ነው። ስራ ላይ የምናውለው 9። ስለዚህ በቀጥታ የምንሄደው ከየት ነው? ከየካቲት መባቻ ነው ማለት ነው። የእሑድ የየካቲት መባቻ እሑድ ይውላል። እሑድ ነው 8፣ ሰኞ 9። የካቲት 9 ዐቢይ ጾም አገኘን ማለት ነው። ከዚህ ቀጥለን ማን እንደምራለን? ደብረ ዘይትን። የደብረ ዘይት 11፣ 11 እና 18 25 እና 11 36። 30ውን ገድፈን ወይም ቀንሰን እናገኛለን 6። ስለዚህ በቀጥታ የምንሄደው ከየት ነው? ከመጋቢት መባቻ።
የለሽም እሱ።
የካቲት እሑድ ነበር የዋለ። የመጋቢቱ ማክሰኞ ይውላል።
አለ?
ማክሰኞ 1፣ ሮብ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። መጋቢት 6 ማን አገኘን? ደብረ ዘይትን ማለት ነው። ከዚህ ቀጥለን ደግሞ ማን እናገኛለን? ሆሳዕና። የሆሳዕና 2፣ 2 እና 25 27። ማክሰኞ ነበር የዋለ የመጋቢት መባቻ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29። ሁለት ስንቀንስ ከዚህ ላይ 27 መቼ ይውላል? እሑድ። መጋቢት 27 እሑድ ሆሳዕናና ጥንተ ስቅለቱ በአንድ ላይ ዋለ ማለት ነው። የሆሳዕና ዕለት በዓላችን በአንድ እናከብራለን ማለት ነው። እሺ፣ ከዚህ ቀጥሎ ማን እናገኛለን? ስቅለት። የስቅለት ተውሳክ 7፣ 7 እና 25 ስንት ይሆናል? 30፣ 32። መቼ ይውላል? ሐሙስ የሚያዝያ አይ 2። ስለዚህ ሚያዝያ 2 ስቅለት ዋለ ማለት ነው። የትንሣኤ ተውሳክ 9፣ 9ና 25 34። እሺ፣ ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ 4። ሚያዝያ 4 ትንሣኤ ዋለ ማለት ነው። እሺ፣ ከዚህ ቀጥለን እናገኛለን ርክበ ካህናት። የርክበ ካህናት 3፣ 3 እና 25 28። በዚያው እንሄዳለን። በዚያው ወር ማን ነበረ? ሐሙስ ነው። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29። አንድ ስንቀንስ፣ ምክንያቱም ረቡዕ መሆን አለበት ቀኑ፣ ቀኑ እንዳንለቅ ነው። ረቡዕ ሚያዝያ 28 ረቡዕ ቀን ርክበ ካህናት ዋለ። መቼ? 2018። ዕርገት 18፣ 18 እና 25 ስንት ይሆናል? 43። ይህን 30ውን ቀንሰን 13 እናገኛለን። ቅዳሜ ነበር የሚወጣው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ዓርብ 14፣ ሐሙስ 13። ግንቦት 13 ሐሙስ ቀን ዕርገት ዋለ። ከዚህ ቀጥለን ማን እናገኛለን? ጰራቅሊጦስን። የጰራቅሊጦስ ስንት ነበር? 28። 28 እና 25 53። እሺ፣ ይህን በ30 ስንገል ወይም ስቀንሰው 30 የማይሞላ ቁጥር ስንት አገኘ? 23። እሺ፣ ይህ ግንቦት 23 ምን ቀን መዋል አለበት? እሑድ ቀን መዋል አለበት። መቼ ነበር የባተው? ቅዳሜ። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሑድ 23። ግንቦት 23 ጰራቅሊጦስ ዋለ። መቼ? በ2018። ጾመ ሐዋርያት 29። ከዚህ ሌላ አንድ ስንጨምር ግንቦት 24 ይህን እንቀንሳለን። 29ና 25 ስንት ይሆናል? 54። ከዚህ 30ውን ስንቀንሰው 24 ይቀራል። ግንቦት 24 ሰኞ ቀን ማን ይላል? ጾመ ሐዋርያት። ጾመ ሐዋርያት። የጾመ ዲዮናስ ስንት ነው? 1። 1ና 25 26። እሑድ 23፣ ሰኞ 24፣ ማክሰኞ 25፣ እሮብ 26። ግንቦት 26 ጾመ ግንቦት አዋን መቼ? በ2018 ማለት ነው። ስለዚህ እስካሁን አጽዋማትን አይተናል፣ አጽዋማትን አውርተናል ማለት ነው። ከዚህ በመቀጠል የሚቀረን ምንድን ነው? አበቅቴ ቅድም ያወጣነው 12 ማለት ነው። ይህም ደግሞ ሠርቀ ሌሊቱን የምናወጣበት ማለት ነው። በቀጥታ ወደዚያ እንሄዳለን። ናአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ እንከ ከመ ይዕቀበነ በኵሉ መዋዕለ ሕይወትነ ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። እግዚኦ እግዚአብሔር አኃዜ ኵሉ፣ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ናአኵተከ እስመ አቅረብከነ ላዕለ ኵሉ ግብር ወውስተ ኵሉ ግብር በእንተ ኵሉ ግብር። እስመ ሰወርከነ ወረዳእከነ፣ ዐቀብከነ ወአቅረብከነ ወፈተትከነ ወአንጻሕከነ ወአጽናሕከነ ወአብጻሕከነ እስከ ዛቲ ሰዓት። ኅሡ ወአስተብቍዑ ከመ ይምሐረነ እግዚአብሔር ወይሠሀል ላዕሌነ ወይትወከፍ ጸሎተ ወስእለተ እምቅዱሳኒሁ በእንቲአነ በዘይሤኒ ኵሎ ጊዜ ወይረስየነ ድልዋነ ከመ ንንሣእ እምዛቲ ምስጢር ቡርክት ወይስረይ ለነ ኃጣውኢነ ኪርያላይሶን። በእንተ ዝንቱ ንስእለከ ወነኀሥሥ እምምሕረትከ ኦ መፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ውስተ ኵሉ መዋዕለ ሕይወትነ ወበኵሉ ሰላም በተርእዮትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ እኩያን